አንዳንድ እህቶቻችን አሁን የመጣውን ፋሽን በመከተል ፊስታን በመግዛት በሂጃብ ስም ይቀይሩትና ሂጃብ ለብሰናል ይላሉ። ሂጃብ ማለት ምን ማለት ነው? أحبتي في الله፣ ሂጃብ ማለት እኮ ቋንቋዊ ፍቺው መከለያ፣ መጋረጃ፣ መሸፈኛ እንደማለት እኮ ነው። አማኝ የሆነች ሴት ባዒድ ሊያየው የማይገባውን የሰውነት ክፍሏን መሸፈን እንደሚገባት የሚያመላክት ቃል እኮ ነው። ሌላ ነገር እኮ አይደለም። ጠይብ፣ ዛሬ ፊስታኑን ለብሰን ቅርጻችን እንዳለ ውጭ ነው ያለው ማለት ነው። ስለዚህ ለዚህ ፊስታን ፊስታን ብለን ነው እንጂ መጥራት ያለብን ሂጃብ ነው ብለን መጥራት የለብንም ማለት ነው። የጀማዓ ሂጃብና ፊስታንን ለይተን ማወቅ አለብን። ፊስታን ሴቶች ዘንዳ ስንሄድ መልበስ እንችላለን፣ ሴቶች ባሉበት ቦታ ብቻ ላይ ማለት ነው፣ ወንዶች ከለሉ ማለት ነው። ነገር ግን ሂጃቡን እንደዚህ አይነት ልብስ ለምሳሌ ስትለብሱ ሂጃቡን ከላይ ልበሱት። ምክንያቱም ይሄ ሂጃብ ማለት አይደለም፣ ይሄ ፊስታን ነው። ቅርጻችን እንዳለ ውጭ አስወጣዋል ማለት ነው። ስለዚህ ሂጃብ የኔም ያንቺም ምርጫ ሊሆን ይገባል። ስለዚህ ሂጃብ ለአላህ ያለኝን ውዴታና ታዛዥነት የሚገልጽበት ነው። ሂጃብ ዒባዳ ነው። ምክንያቱም ሂጃቤና ንቃቤን ለበስኩ ማለት የአላህን ሱብሓነሁ ወተዓላን ትዕዛዝ ፈጸምኩ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የራሚ ቲዩብ ቤተሰቦች ተመልካቾቼ፣ እህቶቼ እንዴት ናቸው? ሰላም ናቸው? አልሐምዱሊላህ። ትናንትና በለቀኩት ቪዲዮ ላይ ይሄንን comment አይቼ በጣም ተደሰትኩኝ። ሀቂቃ ለመናገር ወደዛ ሳልሄድ በፊት ሁላችሁም ለአላሁ ስብሓነሁ ወተዓላ ብዬ ወዳችኋለሁ። በያላችሁበት አራህማን ይጠብቃችሁ። በመልካም ነገር ላይ በበጎ ነገር ላይ የምንተጋገዝም አላህ ያደርገን ዘንድ የሁልጊዜ ምኞቴና ዱዓይም ነው። ወደዚህ comment ስመጣ ደግሞ እውነት ለመናገር ስለ ሂጃብና ስለ ኒቃብ የሰራኋቸው ቪዲዮዎቼ ላይ comment ኦች የሚሰጡኝ በጣም የሚያስደስተኝ ነገር ነውና በጣም ነው የማመሰግናችሁ። ምክንያቱም አንድ ሰው የተነገረውን ነገር ሰምቶ ማድረጉ መልካም ነገር እስከሆነ ድረስ በጣም ያስደስታል ማለት ነው። በዚህ በንግግርሽ ሂጃብ እንድለብስና ኒቃብ እንድለብስ ሰበብ ሆነሽልኛል የሚሉ እህቶቼ ሳይ ሀቂቃ በጣም ደስ ይለኛል። ወላሂ አላሁ ስብሓነሁ ወተዓላ ያጽናችሁ እላለሁ። ከተሰጡ comment ኦች ኢንሻአላህ እስኪ አንድ ሁለት ሶስት አብረን እናያለን። መጀመሪያ ላይ አንድ እህታችን ሉባባ ወለየዋ እንዲህ ትላለች። እሺ፣ የመጀመሪያ comment ኣችን የምናየው እህት ሉባባ ነው። ሉባባ ወለየዋ ይላል። እኔ ንቃብ የለበስኩት ባንቺ ነው እህት፣ ጀዛኩም አላሁ ኸይር፣ መጨረሻዬን ያሳምርልኝ ትላለች እህታችን። አላሁመ አሚን። አላሁ ስብሓነሁ ወተዓላ ያጽናሽ እላለሁ እህቴ። ሌላ ደግሞ የእህታችን ኢክራም እናያለን ማለት ነው። ኢክሩ ነኝ ራሚዬ እህቴ በጣም ነው የምወድሽ፣ አላህ ምስክሬ ነው ብላለች። እኔም አላህ ምስክሬ ነው፣ ለአላህ ብዬ ወድሻለሁ። በዛ ላይ አለባበስሽ የኔ እህት ብላለች። እንግዲህ ሂጃባችን ውበታችን ነው። ሂጃባችን መከለያችን ነው። ሂጃባችን መጋረጃችን ነው። ሂጃባችን መሸፈኛችን ነው ማለት ነው። ሰው ሲሸፈንና ሰው በሂጃብ ሲከለል በጣም ያምራል። ራቁቱ እርቃኑ ሲሄድ ነው የሚያስጠላው ማለት ነው። ኢንሻአላህ ምክርሽን አዳምጬ አልጠግበውም ብላለች። እንግዲህ አመሰግናለሁ። እናም ለእኔ ዱዓ አድርግልኝ ንቃብ ለብሻለሁ አላህ በዲኔ ጠንካራ እንዲያደርገኝ ብላለች። እንግዲህ አላሁ ስብሓነሁ ወተዓላ ያጽናሽ እልሻለሁ ውዴ። ሁላችንም አላህ ያጽናን። ዛሬ ለብሰን ነገ የምናወልቀው ሳይሆን ዛሬ ለብሰን እስከምንሞት ድረስ ንቃባችን፣ ጅልባባችን ስትራችን ስለሆነ፣ እኛን የሚሰትረን ስለሆነ ማንኛውም እህት በሂጃቧ በኒቃቧ ስትሰተር በጣም ያምርባታል ማለት ነው። ስለዚህ አንቺም እህቴ አላሁ ስብሓነሁ ወተዓላ ይጠብቅሽ። በሂጃብሽና በኒቃብሽ ላይ የምትጸኚ አላህ ያደርግሽ እልሻለሁ። ሌሎቻችሁም በሂጃባችሁ ላይ በኒቃባችሁ ላይ አትደራደሩ እላችኋለሁ። ጽኑ ሁኑ ማለት ነው። ምክንያቱም ኒቃብ ከምንም ነገር አያግደንም፣ ከስራ ከተለያዩ ነገራቶች ላይ አያግደንም ማለት ነው። ንቃብ ሰርተን ሰዎች የሚሰሩትን ሁሉ መስራት እንችላለን። ስለዚህ ያ ጀማዓ ኢንሻአላህ አስቡበት። ያለበሳቸው እህቶች ልበሱ። እንዲሁም ደግሞ ሌላ አንዳንድ እህቶቻችን ደግሞ አሉ ንቃብ ለብሰናል ብለው ንቃባቸውን እጅ አፍንጫቸው ላይ ብቻ አድርገው፣ ሌላው ደግሞ እንግዲህ አይናቸው ተኩለው እንደዚህ ቅንድባቸው ምናምን አስቀነድበው እንደዚህ አይነት ነገር የሚያደርጉ እህቶችም አሉና እነዛን ሰዎች ንቃብስት ልንላቸው አንችልም ማለት ነው። ምክንያቱም ሙምኪን መልካቸውን ትንሽ ሊደብቁ ፈልጎ ሊሆናል የሚል ነው እኔ የማስበው እንጂ ያ ኒቃብ ሊሆን አይችልም። ንቃብና ሂጃብ ራሱን የቻለ ህግጋቶች አሉት፣ መስፈርቶች አሉት። መስፈርቶቹን የተሟሉ ሂጃብና ኒቃብ ደግሞ የምንለብስ እኔንም እናንተንም አላህ ያደርጋችሁ ዘንድ የሁልጊዜም ዱዓዬና ምኞቴም ነው። እናንተም ብቻ ሳይሆን እኔም ጭምር። ሌላ እህታችን ደግሞ ዙዙ የአላህ ባሪያ ትላለች። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ራሚዬ ጀዛከላሁ አላህ ይክፈልሽ። ወላሂ አንቺን ሳይሽ እገረም ነበር፣ እኔም በለበስኩ እል ነበር ብላለች። እንግዲህ አሁን ግን አላህ ወፍቆኝ ንቃብን በአላህም ላይ እንዳንቺ አይነት መልካም ሰዎች ሰበብ ሆኖኝ አላህ አገሬም ገብቼ እንዲያጸናኝ በዱዓችሁ አትርሱኝ ብላለች። እንግዲህ ንቃብ ያለበሳችሁ ሰዎች አላህ ይወፍቃችሁ፣ ሀያኢም አላህ ያላብሰን ያረብ ብላለች። አላሁመ አሚን። እንግዲህ እህታችን ዙዙ ዱዓ ማድርጋልናለች። አላሁመ አሚን እንላለን። አንቺም ደግሞ እህቴ አላሁ ስብሓነሁ ወተዓላ ሀያኢውንም ያላብስሽ እንዲሁም በኒቃብሽና በሂጃብሽ ላይ የምትጸኚ አላህ ያድርግሽ። አገርሽም ገብተሽ እዚሁም ባለሽበትም ቦታ ላይ ሆነሽ ማለት ነው። ምክንያቱም አንዳንዶቻችን አላህ ካገራልን በስተቀር ማለት ነው ባሉበት ቦታ ላይ ሆነው በጣም በዲናቸው ጠንካራዎች ናቸው። በሂጃባቸው ላይ፣ በተለይ በኒቃባቸው ላይ፣ በትምህርት ላይ፣ በሁሉም ነገር ላይ በጣም ጠንካራ ናቸው ብለን የምናስባቸውና የምናውቃቸው ሰዎች ወደ ኢትዮጵያ ሲገቡ ግን እኔ እንጃ ሁሉም ነገር ቦሌ ላይ ጥሎ ይሄዱ ይሁን እኔ እንጃ፣ ወላሂ በጣም ይገርመኛል። አገራቸው ሲገቡ ያ ሁሉ የለም። ሰው ሀገር ላይ ሲማሩ የነበሩ ጠንካሮች የነበሩ በሂጃባቸው ላይ በዲናቸው ላይ በሂጃባቸው ላይ ግን ኢትዮጵያ ሲገቡ እኔ እንጃ ወላሂ በጣም ይገርመኛል። ከነዚህ አይነት ሰዎች አላህ እንዳያደርገን ኢንሻአላህ ዱዓ ማድረግ አለብን እላችኋለሁ ውዶቼ። ኢትዮጵያም ሆነ ባለንበት ቦታ ላይ ሆነን የአላህን ትዕዛዝ የምንፈጽም እንስቶች አላህ ያድርገን ዘንድ የሁልጊዜም ዱዓዬ ነው። እናንተም በዱዓችሁ በርቱ። የሰው መጀመሪያው ሳይሆን መጨረሻው ሲያምር ነው በጣም ጥሩ የሚሆነው ማለት ነው። አላህ መጨረሻችን ያሳምርልን እንላለን። አንቺም ደግሞ እህቴ ኢንሻአላህ አንቺ እንደለበሽው ሁሉ በአንቺ ዙሪያ የሚገኙ እህቶችሽ እንዲሁም ደግሞ ጓደኞችሽም እንዲለብሱ ሰበብ እንድትሆኝላቸው ኢንሻአላህ ዱዓ አደርግልሻለሁ። በሂጃብሽና በኒቃብሽ እንድትጸኝም ዘንድ ማለት ነው።
አይ የሰው ልጅ ሲተኛ ዱንያን እያሰበ እያስተነተነ ይተኛል። አሁንም ከእንቅልፉ ሲነሳ ዱንያን እያሰበ እያስተነተነ ይነሳል። መቼ ይሆን የሰው ልጅ ካለበት የሚነቃው? ከጊዜያቶች በኋላ አንድ ቀን ይነቃል። ግን መቼ ይሆን ይሄ ጊዜ? ይህ ጊዜ የሚሆነው የሰው ልጅ ካለበት የሚነቃው ሞት በሚመጣ ጊዜ።